ሰላም ጤና ይስጥልን ውድ የአርትስ ቤተሰቦች፣ ይህ የሰኔ 14 2013 ዓ.ም ልዩ የምርጫ ዘገባችን ነው። ከዜናዎቹ ጋር ኤርሚያስ አዳነ ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ በጫና ውስጥ ሆነው መንግስትና ሕዝብን አምነው የተወዳደሩ ፓርቲዎች ሊመሰገኑ ይገባል አሉ። ጠቅላይ ሚኒስትሩ በሚወዳደሩበት በጅማ ዞን በሻሻ ከተማ ተገኝተው ድምጻቸውን በሰጡበት ወቅት በሰጡት መግለጫ በአገራዊ ምርጫ የተሳተፉ ተፎካካሪ የፖለቲካ ፓርቲዎች ሊመሰገኑና ሊደነቁ ይገባል ብለዋል። በዚሁ ጊዜ ባስተላለፉት መልእክትም ከምርጫው ጋር በተያያዘ ተፎካካሪ የፖለቲካ ፓርቲዎች ከፍተኛ ጫና ሲደርስባቸው እንደነበር ተናግረዋል። ይሁን እንጂ ሕዝብና መንግስትን አምነውና አገራቸውን አስቀድመው በምርጫው በመወዳደራቸው አድናቆት ይገባቸዋል ብለዋል። በምርጫው ቢሸነፉም ባይሸነፉም በዚህ ታሪካዊ ምርጫ ላይ ስማቸውን በደማቁ ማስፈር ችለዋል ነው ያሉት። የዘንድሮውን ሀገራዊ ምርጫ በእጅጉ የሚደነቅ ነው ያሉት ጠቅላይ ሚኒስትሩ ያለ ምንም ከልካይ መገናኛ ብዙኃን በቀጥታ ስርጭት የምርጫውን ሂደትና ሁኔታ ለሕዝብ ያስተላለፉበት በመሆኑ ልዩ ያደርገዋልም ብለዋል። በአንዳንድ የምርጫ ጣቢያ የምርጫ ቁሳቁሶች እጥረትና በወቅቱ ያለመቅረብ ችግሮች ቢስተዋሉም ፈጣን ምላሽ ተሰጥቶ የድምፅ አሰጣጥ ሂደት በሚፈለገው መልኩ መከናወኑንም ገልጸዋል። ሁሉም የአገሪቱ አካባቢዎች በሚባል ደረጃ ከምርጫው ጋር በተያያዘ ያለው የሰላም፣ የጸጥታና የደህንነት ሁኔታም እንዲሁ በቅንጅት የተሰራበትና ሕዝቡም ምርጫና ምርጫን ዓላማው አድርጎ የተንቀሳቀሰበት እንደሆነም ጠቅላይ ሚኒስትሩ ተናግረዋል። በአዲስ አበባ 9 ምርጫ ጣቢያዎች ምርጫ አስፈጻሚዎች በቦታው ሳይገኙ መቅረታቸውን ምርጫ ቦርድ ተናገረ። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በሰጡት መግለጫ 27 አስፈጻሚዎችን ቃለ መሐላ በማስፈጸም ስራ እንዲጀምሩ በመደረጉ የምርጫ ሂደቱ ዘግይቶም ቢሆን ተጀምሯል ብሏል። በተመሳሳይ በአዲስ አበባ አንድ የምርጫ ጣቢያ መዝገብ ጠፍቶ መራጮች ያወጡት ካርድ እየታየ እንዲመርጡ እየተደረገ መሆኑን ገልጸው ጉዳዩ እየተጣራ መሆኑንም ተናግረዋል። በኦሮሚያ ክልል አምቦ አንድ የምርጫ ጣቢያ ምንም ሳይፈጠር የተደናገጡ ምርጫ አስፈጻሚዎች ቦታውን ለቀው ቢሸሹም የተፈጠረ ችግር ባለመኖሩ ድምጽ የመስጠት ሂደቱ መቀጠሉንም ሰብሳቢዋ ገልጸዋል። ከምርጫው ጋር በተያያዘ በአማራና ደቡብ ክልሎች በፓርቲ ተወካዮች ላይ ማስፈራራት አለ የሚል ጥቆማ መድረሱን ተከትሎ ችግሩን በአፋጣኝ ለመፍታት ቦርዱ ከክልል አስተዳደሮች ጋር መነጋገሩን በመግለጫው ተመልክቷል። በደቡብ ክልል በአንድ የምርጫ ጣቢያ አንድ የምርጫ ሳጥን መሰረቁ በመግለጫው የተነገረ ሲሆን የአማራ ክልልን ጨምሮ በአንዳንድ ክልሎች መራጮች ድምፅ እንዳይሰጡ ክልከላና ድብደባ የደረሰባቸው መሆኑም ተሰምተዋል። በሌላ በኩል በአሶሳ የምርጫ ካርድ እጥረት መኖሩን የገለጸው ቦርዱ ችግሩን ለመፍታት የምርጫ ካርዶቹ በኢትዮጵያ አየር መንገድ በኩል እንዲደርሱ የማድረግ እርምጃዎች ተወስዷል ብለዋል። ፕሮፌሰር ብርሃኑ ነጋ በዘንድሮ የምርጫ ሂደት በ97 እንደነበረው የምርጫ ውጤት መቀልበስ ይኖራል የሚል ስጋት እንደሌላቸው ገለጹ። በአዲስ አበባ በምርጫ ክልል 23 ድምጻቸውን የሰጡት ፕሮፌሰር ብርሃኑ በሰጡት መግለጫ የዘንድሮ ጠቅላላ ምርጫ እንደ ከዚህ ቀደሙ ውጤት የሚያስቀይር ችግር ይፈጠራል የሚል እምነት የለኝም ብለዋል። ምርጫውን ለአሜሪካም ሆነ ለሌሎች አገሮች ብለን የምናደርገው ሳይሆን ለራሳችን ሕልውና የምናከናውነው ነው ሲሉም ገልጸዋል። በኢትዮጵያ ህጋዊ መንግስት ለመመስረት ከዚህ የተሻለ አማራጭ የለም ያሉት ፕሮፌሰር ብርሃኑ ምርጫው ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ የህዝቡ የነቃ ተሳትፎ መቀጠል አለበት ብለዋል። እርሳቸው ድምጽ በሰጡበት የምርጫ ጣቢያ ሂደቱ መልካም መሆኑንም ፕሮፌሰሩ ተናግረዋል። በጉለሌ ምርጫ ጣቢያ 10 11 ድምጻቸውን የሰጡት የኢዜማ ሊቀመንበር አቶ የሺዋስ አሰፋ ደግሞ በዘንድሮ ምርጫ ኢትዮጵያ የምታሸንፍበት እንደሚሆን ፓርቲያቸው ተስፋ እንዳለው ነው የገለጹት። ምርጫ በሰላማዊና በሰለጠነ መንገድ የሚደረግ የመንግስት መመስረቻ መንገድ ነውና ይህንን ህዝቡ ሊገነዘብ ይገባልም ብለዋል። ኢትዮጵያ የአፍሪካም የዓለምም ምሳሌ የምትሆንባቸው በርካታ ነገሮች ቢኖሩም በዚህ ምርጫ አርአያነታችንን ለዓለም ማሳየት አለብን ብለዋል። የኢዜማው ምክትል መሪ አቶ አንዱዓለም አራጌ በበኩላቸው ስድስተኛውን ሀገራዊ ምርጫ ለመምረጥ በወጡበት ሰዓት የተረጋጋና ሰላማዊ እንደነበር ተናግረዋል። ምርጫ ለትውልድ የሚተላለፍ ቅርስ በመሆኑ ዜጎች እድሉን ተጠቅመው የሚበጃቸውን ፓርቲ ካለማንም አስገዳጅነት ሊመርጡ ይገባል ብለዋል። ምርጫ ሰላማዊ ትግል በመሆኑ መራጩ ሕዝብ በጎ ያልሆኑ ወሬዎችን ታግሎ የሀገሪቷን መጻኢ ዕድል ለመወሰን የሚፈልገውን ፓርቲ መምረጥ እንዳለበት አሳስበዋል። የአፍሪካ ህብረት ምርጫ ታዛቢ ቡድን የእስካሁኑ የምርጫ ሂደት በመልካም ሁኔታ እየተከናወነ ነው አለ።
የእስካሁኑ የምርጫ ሂደት በመልካም ሁኔታ እየተካሄደ መሆኑን የአፍሪካ ህብረት ምርጫ ታዛቢ ቡድን መሪ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ናቸው የገለጹት። የአፍሪካ ህብረት የምርጫ ታዛቢ ቡድን ዛሬ ረፋዱ ላይ በአዲስ አበባ ምርጫ ክልል 21፣ 22 ምርጫ ጣቢያ 4ና 5 የድምፅ አሰጣጥ ሂደት ላይ በአካል ተገኝቶ ታዝቧል። ኦባሳንጆ የታዛቢ ቡድኑ አዲስ አበባ ከገባበት ቀን ጀምሮ የምርጫ ሂደቱን በተለያየ መልኩ ሲከታተል ነበር ብለዋል። የምርጫ ዝግጅቱን በተመለከተ አፍሪካ ህብረትን ጨምሮ ከኢትዮጵያ መንግስት ከፍተኛ የስራ ኃላፊዎችና ተፎካካሪ ፓርቲዎች እንዲሁም ከጸጥታ ተቋማት ጋር ተገናኝተው ሰፋ ያለ ውይይት ማድረጋቸውንም ተናግረዋል። አንዳንድ የኮሮና ቫይረስ ወረርሽኝ የጥንቃቄ መንገዶች፣ የጸጥታና የሎጂስቲክስ ችግሮች ቢስተዋሉም የምርጫ አስፈጻሚ አካላት ይህንን ተቋቁመው ምርጫውን ማስፈጸማቸውን ጠቁመዋል። ቡድኑ አዲስ አበባን ጨምሮ በአንዳንድ የክልል የምርጫ ጣቢያዎች የምርጫ ሂደቱን በተመለከተ ተዘዋውሮ መመልከቱን ጠቁመው የእስካሁኑ ሂደት ጥሩ ደረጃ ላይ ነው ብለዋል። መራጩ ሕዝብ የሚጠበቅበትን ኃላፊነት በአግባቡ በመረዳትና በመተግበር ምርጫው ስርዓቱን በጠበቀ መልኩ እየተከናወነ መሆኑን አስረድተዋል። ከዚህ በኋላም በተለያዩ የምርጫ ጣቢያዎች በመዘዋወር የምርጫ ሂደቱን እንደሚታዘብ የአፍሪካ ህብረት ምርጫ ታዛቢ ቡድን ገልጿል። ውድ የአርትስ ቤተሰቦች ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ሰናይ ጊዜ ይሁንላችሁ።